ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ እንግዲህ ምን ጉር ነው እንዳትሉ የአራት ጓደኛማቾች አስቤዛ ማሻ የሚሄድ ነው ማሳያችሁ ማለት ነው። እንግዲህ ሀባይብ እያንዳንዱ የአንዷ ልጅ አስቤዛ ምን ያህል ፈጀ የሚለውን የአንዷ ልጅ አስቤዛ ምን ያህል ፈጀ የሚለውን እነግራችኋለሁ ማለት ነው። የአራቱም ሆኖ 119,435 ብር ነው የሆነው ማለት ነው ሀባይቢ። እዚህ ጋር እንግዲህ እንደምታዩት የአንዷ ልጅ በርከት ያለ አስቤዛ ያላት ከዚህ ከነጩ ማዳበሪያ ይዞ ወደዚህ ያለው ባለዝች 48,080 ብር ነው የፈጀብኝ ማለት ነው። 48,080 ብር። 50 ኪሎ ማሽላ 3500 ብር እዚህ ጋር እንደምታዩት። ጤፍ ደግሞ ሰርገኛ ጤፍ ነው። ሰርገኛ ጤፍ በ112 ብር ነው። በነገራችን ላይ አዲሱ ጤፍና የከረመው ጤፍ ይለያያል ዋጋው። ማሽላውም እንደዛው ነው። 60 ምናምን ብር ማሽላም አለ። እኔ የገዛሁት 70 ብር ነው ኪሎ ማሽላውም ማለት ነው። 1 ኪሎ ማሽላ 70 ብር፣ 50 ኪሎ 3500 ብር ማለት ነው። ከዛ ጤፍ ደግሞ ሰርገኛውን እዚህ ጋር እንደምታዩት ሰርገኛ ጤፍ የተፈጨ ያው ማስፈጫው የብቻ ነው ነግራችኋለሁኝ። 11,200 ብር ነው 100 ኪሎ ማለት ነው። ከዛ ሀባይብ ማሽላና ጤፉ ተቀላቅሎ ተፈጭቷል። እዛ ጋር ሶስቱ ማዳበሪያ ይሄ ቀዩ እና እነዛ ሁለቱ ማዳበሪያዎች ማሽላና ጤፉ ናቸው ማለት ነው። 100 100 ኪሎ ይሄ ሁለቱና እዚህ ያለው ቀዩ። ከዛ ሀባይብ 100 ኪሎ ስንዴ ደግሞ ይሄና ይሄ 100 ኪሎ ነው። እንደገና ለብቻው ደግሞ 25 ኪሎ አስፈጭ ብላኛለች። ስንዴ ኪሎ 68 ብር ነው። ሁሉም ተፈጭቷል። በነገራችን ላይ ማስፈጫ ብቻ ራሱ 1025 ብር ነው የፈጀብኝ ማለት ነው። ስንዴና ጤፉ 100 ኪሎ ማነው 200 ኪሎ፣ ማሽላው 50 ኪሎ 250 ኪሎ። ከዛ ደግሞ ስንዴ እዚህ ጋር የብቻዋ 25 ኪሎ አለች። 275 ኪሎ ኪሎ በ4 ብር ነው። የአንድ ኪሎ እህል ወይም ጤፍ ወይም ስንዴ ማስፈጫ እስከ ማበጠሪያው እስከ ሁሉም ሆኖ 4 ብር ነው ማለት ነው። እንግዲህ ሀባይብ እዚህ ጋር ደግሞ ሽሮና በርበሬ አላት። በጣም ቆንጆ ሽሮና በርበሬ። ሽሮ 6 ኪሎ ነው እዚህ ጋር የተዘጋጀላት። 2 ኪሎ አተር፣ 2 ኪሎ ማን ነው 2 ኪሎ አተር፣ 2 ኪሎ ባቄላ፣ 2 ኪሎ ጓያ። አተርና ባቄላ በ180 ብር ሂሳብ ነው። ጓያ ደግሞ በ170 ብር ሂሳብ ነው የገዛሁት 6 ኪሎ ማለት ነው። እዚህ ጋር በርበሬ አላት። 9 ኪሎ በርበሬ ነው ያላት። ኪሎ 350 ብር ነው። ኪሎ 350 ብር። እንግዲህ ሀባይብ እንዳላስረዝምባችሁ ቶሎ ቶሎ ለማለት እሞክራለሁኝ። እዚህ ጋር ደግሞ አጃ አለ። አጃ 5 ኪሎ ነው ያለችኝ። አጃ 250 ብር ነው ኪሎ። ውድ ነው በጣም አጃ ተወዷል። እዚህ ጋር ደግሞ 5 ኪሎ የሾርባ ገብስ በጣም ቆንጆ ኪሎ በ140 ብር ነው። ለብቻ ደግሞ 2 2 ኪሎ 2 ኪሎ አጃና 2 ኪሎ ገብስ እንደገና ለብቻ ብላኛለች ይሄ ማለት ነው። ከዛ ሀባይብ እዚህ ጋር ደግሞ ሱካር አለ። 5 ኪሎ ሱካር፣ 5 ኪሎ ሱካር። እዚህ ጋር ደግሞ 2 ኪሎ ሱካር፣ 12 ኪሎ ሱካር አላት። የአንድ ኪሎ ሱካር ዋጋ 130 ብር ነው። እዚህ ጋር ደግሞ ቡና 3 ኪሎ ቡና አላት። ቡና 550 ብር ሆኗል ያ ጀማዓ፣ 1650 ብር ማለት ነው። 3 ኪሎ ነው ያዘዘችኝ፣ 3 ኪሎ። ከዛ እዚህ ጋር ዘይት አላት። ሊቢያ ሀያት ነበር ያለችኝ። ሀያት በ5 ሊትር ስሙም የለም። ይሄ 1200 ብር ነው። ቆንጆ ዘይት ነው ይሄም። ሀያት ደግሞ 3 ሊትሯ 800 ብር፣ አጠቃላይ ዘይቱ 2000 ብር ማለት ነው። ከዛ ሀባይብ እዚህ ጋር ሳሙና፣ የልብስ ሳሙና አንድ ደርዘን አላት 720 ብር ነው። አንዱ 60 ብር ሂሳብ ማለት ነው 720 ብር። ከዛ እዚህ ጋር ደግሞ ሞሰብ አላት፣ ሻል አላት። ሻል 1200 ብር ቡኒ color ነው። ከዛ ሞሰብ ደግሞ 2000 ብር ነው የገዛሁላት። ቆንጆዬ ሞሰብ የምታምር ሞሰብ ይዋትማ እንዴት እንደምታምር ማሻአላ። ይሄን 2000 ብር ነው የገዛሁላት ማለት ነው። እንግዲህ ሀባይብ የአንደኛዋ ልጅ እቃ ወይም አስቤዛ እንደዚህ ተጠናቀቀ ማለት ነው። በዚህ በኩል ያለው ነው። ከዛ ወደ ሁለተኛዋ፣ የሁለተኛዋ ደግሞ በዚህ በኩል ያለው ነው። በዚህ በኩል ያለው ስላችሁ ይሄ ሁለት ሶስቱ ቀያይ ማዳበሪያ ከዚህ ይዞ ወደዚህ ማለት ነው። እንግዲህ የዚችኛዋ ደግሞ 29680 ብር ነው የፈጀብኝ። የዚችኛዋ ደግሞ ሰርገኛ ጤፍ 50 ኪሎ ነው 5600 ብር። ስንዴ 50 ኪሎ ነው 3400 ብር። ኪሎ ነግሬያችኋለሁኝ። ከዛ 25 ኪሎ ማሽላ አለው እዚህ ጋር 25 ኪሎ ማሽላ ከጤፉ ጋር የሚፈጭ 1750 ብር። እዚህ ጋር ይሄና ይሄ ጤፍና ማሽላ ነው 75 ኪሎ። እዛ ጋር ደግሞ ስንዴ እዚህ ጋር እንደምታዩት። ከዛ ሀባይቢ በቆሎ አላት። በቆሎ 25 ኪሎ ነው ያዘዘችኝ። በቆሎ ደግሞ ኪሎ 42 ብር ነው። ቆንጆ በቆሎ እንደምታዩት። ከዛ እዚህ ጋር ሽሮ 10 ኪሎ አላት። 10 ኪሎ ሽሮ አምስት አተር እና አምስት ጓያ ነው እዚህ ጋር የገዛሁት። 1650 ብር ነው የገዛሁት። ቅመሙን ደግሞ 1000 ብር ነው የገዛሁት። በርበሬ 5 ኪሎ ገዝቼላታለሁ። አምስቱ ሲባዛ በ350 ብር 1750 ይሆናል። ከዛ የ5 ኪሎ በርበሬ ቅመም 850 ብር። በጣም ቆንጆ ተደርጎ ነው የተዘጋጀው። እንግዲህ ሀባይብ እያንዳንዱ እያገላበጥኩ እንዲህ እንዳላሳያችሁ ቪዲዮ ሊረዝም ሆነ። ከዛ መኮረኒ እዚህ ጋር መኮረኒ ቱቦ 5 ኪሎ አላት። ኪሎ በ115 ብር። ሱካር 5 ኪሎ ኪሎ በ130 ብር። ሩዝ 5 ኪሎ ኪሎ በ120 ብር። ከዛ እዚህ ጋር ደግሞ ቡና 1 ኪሎ አላት። 1 ኪሎ ቡና 550 ብር። እጣን ሩብ ነው 140 ብር አፏን። ከዛ ሰባት የልብስ ሳሙና አላት። የአንዱ ዋጋ 60 ብር ነው። እዚህ ጋር ደግሞ ሶስት የሻወር ሳሙናዎች አሉ 40 40 ብር 120 ብር ማለት ነው ሶስቱ። ከዛ ዘይት 5 ሊትር 1200 ብር፣ ዘይት 3 ሊትር 800 ብር። ከዛ ለየት ያለ ነገር ወተት ነው። ኒዶ ወተት 2600 ብር። ሀምዳን የሚል ወተት ነው። ቆንጆ ወተት ይሄንን ይመስላል አስቤዛዋ። ከዛ ደግሞ ሻል አላት። ሻል ይሄንን የሚመስል color ነው የገዛሁላት። ዋጋው 1200 ብር ነው ማለት ነው። ከዛ ደግሞ እዚህ ጋር የልጅ ልብስ አላት። አንድ ጅንስ ሱሪ ይሄንን ጋር ጅንሱ 800 ብር ነው ይሄን የገዛሁላት። ለ15 ዓመት ልጅ ነው ያለችኝ። 30 ቁጥር ነው የገዛሁት። ከዛ ሹራብ ነው የምታምር ሹራብ quality 1800 ብር ነው ሹራቧን የገዛሁት። በጣም ነው የወደድኳት እኔ ራሱ ይዋትማ እንዴ እንደምታምር። ከዛ ባለ ኮፍያ ነው፣ ኮፍያም አለው ማለት ነው። ኪስ አለው፣ ኮፍያ አለው። በዛ ላይ quality ነው። ሲለበስ እንዴት እንደሚያምር በቃ ቆንጆ ሹራብ ነው ማለት ነው። 1800 ብር quality ነው፣ ግን quality ነቱ ለየት ያለ በቃ የሚያምር እቃ ነው። ቆንጆ። ከዛ ሀባይብ ወደ ሶስተኛዋ ልጅ ሲሄድላችሁ እዚህ ጋር ደግሞ የሶስተኛዋ ልጅ ማለት ነው 50 ኪሎ መለስተኛ ነው። መለስተኛ ጤፍ ነው 5750 ብር። መለስተኛ ማለት ከነጩ ቀጥሎ ያለ ማለት ነው። እና ሀባይቢ ኪሎ 115 ብር ነው መለስተኛ ጤፍ 5750 ብር ገዝቼላታለሁኝ። ማሽላ 25 ኪሎ ተቀላቅሎ ነው የተፈጨው 1750 ብር ነው ማሽላው ማለት ነው። ኪሎ 70 ብር ነው። ስንዴ ደግሞ 50 ኪሎ 3400 ብር። እንግዲህ ሀባይብ ይሄ ሁሉም ተፈጭቷል። ኪሎ በ4 ብር ነው የሁሉም ማለት ነው። ማስፈጫ ራሱ እስከ ወዛደር 3000 ምናምን ብር ነው የከፈልኩት ማለት ነው። እና ሽሮና በርበሬውን ሳይጠቅስ ጤፍና ማሽላው ብቻ ሲፈጭ 3150 ነው የከፈልኩት። እንደዛ ነው የከፈልኩት እስከ ማስፈጫው እስከ ወዛደር ማለት ነው። ከዛ እዚህ ጋር ሽሮና በርበሬ አላት። 10 ኪሎ ሽሮ ነው። ሽሮ 5 ኪሎ አተርና 5 ኪሎ ጓያ ነው። ዋጋ ተመሳሳይ አተር 180 ጓያ 170 ብር ማለት ነው። ከዛ እዚህ ጋር ደግሞ በርበሬ አላት። በርበሬ 7 ኪሎ ነው። 7 ኪሎ በርበሬ ሲባዛ በ350 2450 ብር ማለት ነው። ቆንጆ በርበሬ እንደምታዩት ማሻአላ የሁላቸውም አንድ አይነት ነው። በነገራችን ላይ ከለሩ ካሜራውና ማብራቱ ነው። አምፖሉ አንድ ቦታ ስለሆነ እቃው ደግሞ ስለሚራራቅ ለዛ ነው። 5 ኪሎ ስኳር ገዝቼላታለሁ 650 ብር ነው። ኪሎ 130 ብር።
አጃ 5 ኪሎ አጃ 1250 ብር፣ ኪሎ 250 ብር። እዚህ ጋር ገብስ 700 ብር፣ ኪሎ 140 ብር። ከዛ እዚህ ጋር ደግሞ ዘይት አላት። ሊቢያ ዘይት ነው። ዘይቱ 1200 ብር። እና እዚህ ጋር ብርድ ልብስ አላት። እሱንም ላሳያችሁና መጀመሪያ እቃውን ላነሳሳና አሳያችኋለሁ ማለት ነው። ሀባይብ እንደ ለመዘርጋት እንዲመቸኝ ብርድ ልብሱ 3300 ብር ነው። የሷ እቃ በእንደዚሁ ይጠናቀቃል። ብርድ ልብሷ መጨረሻ ላይ አሳያችኋለሁ ማለት ነው። ሀባይብ እዚህ ጋር እንግዲህ ያልተፈጨ ጤፍ ነው ያለኝ። ያልተፈጨ ጤፍ ቀይ ጤፍ ነው ያለችን። ቀይ ጤፍ ኪሎ 108 ብር ነው። ኪሎ 108 ብር። 50 ኪሎ ነው የገዛሁት 5400 ብር። ከዛ ቆንጆ ጤፍ ነው፣ ቀይ ሆኖ በቃ ወዝ ያለው የጃማ ጤፍ ነው። ቆንጆ ጤፍ ማለት ነው። ይሄ የከረመ ነው፣ አዲስ አይደለም። ሁሉም ጤፍና ማሽላ ነው ያስፈጨሁት፣ አዲስ አይደለም። ቆንጆ ጤፍና ቆንጆ ማሽላ ነው። በጥሬው ማሽላውን ነገ የምሰራው ቪዲዮ ላይ ያሳያችኋለሁኝ። ጥሬ ስለገዛሁኝ ማለት ነው። መለስተኛ ጤፍም እንደዛው አሳያችኋለሁኝ። ኪሎ 108 ብር ነው ብያችኋለሁ። ይሄ እዚህ ጋር ደግሞ የዚችኛዋይቱ ልጅ እቃ የፈጀው 14525 ብር ነው። 14525 ብር ጤፍ 50 ኪሎ፣ ጤፍ 50 ኪሎ 5400 ብር ነው የገዛሁት። ከዛ ዘይት አለ፣ ዘይት 1200 ብር። እዚህ ጋር ደግሞ ገብስ አለ። ገብስ 5 ኪሎ ነው 700 ብር፣ ኪሎ በ140 ብር። አጃ 5 ኪሎ ገዝቻለሁ። አጃ ቆንጆ የተባለውን ተፈትጎም የሆነ ከስከስ የተደረገ ነው ለሾርባ የሆነ ማለት ነው። እና ይሄ 1250 ብር ነው፣ ኪሎ 250 ብር። 5 ኪሎ 1250 ብር። እዚህ ጋር ሱካር አላት። ሱካር 5 ኪሎ 650 ብር ነው፣ ኪሎ 130 ብር። ከዛ ሀባይብ እዚህ ጋር ቴምር አለ። ቴምር ጨመረ ደግሞ የሚገርመው ነገር 2100 ብር ነው ቴምር። 8 እሽግ ነው የያዘው እዚህ ላይ ማለት ነው። ከዛ 3 ኪሎ ቡና 1650 ብር፣ ኪሎ 300 ማን ነው ኪሎ 550 ብር። ከዛ ሀባይብ እዚህ ጋር ደግሞ 3 ኪሎ በርበሬ የተዘጋጀ አላት። በርበሬ በ3 ከ50 ነው የገዛሁት 425 ብር ደግሞ ቅመሙ ነው። እንግዲህ ሀባይብ ይሄንን ይመስላል አስቤዛዋ የዚችኛዋ ያልተንዛዛ። ይሄ የአንድ ሰው ቢሆን ይከብዳል። ያው ለአራት ሰው ነው ብያችኋለሁኝ። ቆንጆ አስቤዛ ነው የተዘጋጀላቸው። የረመዳን ድባቡ እንግዲህ እየሸተተ ነው እላችኋለሁኝ። እኔ እንኳን ገና መስሎ የነበር ወቅቱ በጊዜ አድርሽልን ብለው ነው እነሱ በጊዜ እንዲሄድላቸው ነው የምንፈልገው ብለው ነው ማለት ነው። እና ሀባይቢ ብርድ ልብሷን ላሳያችሁ። ከወደዳችሁት like፣ share ማድረጋችሁን አትርሱ። ብርድ ልብስ እንግዲህ ይችን ትመስላለች። በጣም ነው የምታምረው። ኮሪያ ነው። ቆንጆ ብርድ ልብስ በጣም የሚያምር ቆሻሻም የሚችል ነው። እንደምታዩት ማሻአላ በጣም ነው የሚያምረው። 3300 ብር ሆኗል ብርድ ልብስ ማለት ነው ሀባይብ 3300 ብር ጨምሯል ማለት ነው። እንግዲህ አላህ ያርክሰው ባሉ። እንደዚህ ነው የሚያምረው። ግን እንደዚህ ሲሆን በጣም ያምራል። አልጋ ላይ አሁን ራሱ እንደዚህ ቢነጠፍ በጣም ነው የሚያምረው። ይሄንን ይመስላል። ከወደዳችሁት እንግዲህ like፣ share ማድረጋችሁን አትርሱ። ሰላም ሁኑ። ድክም ብሎኛል። 3 ሰዓት ስንት 4 ሰዓት 3 ሰዓት ከምናምን ሆኗል ማለት ነው። አሁን ጠዋት የወጣሁኝ እኔ ይሄን በዚህ ሰዓት ራሱ አልተኛም። ከዚህ በኋላ ነው ትዕዛዝ የምቀበለው፣ ስልክ የማናግረው ከዚህ ሰዓት በኋላ ነው። ሁልጊዜ እኔ እነግራችኋለሁ፣ እናንተም አልተረዳችሁኝም። አንዳንድ እህቶች በውስጥ መስመር ኮርተሽ ነው እንዴ ምንድነው ስራሽ አይደል እንዴ የምትሉኛላችሁ። ስራዬ ነው፣ ግን እኔ ቁጭ ብዬ ስለማልውል አሁን ጠዋት የወጣሁኝ ወላሂ በቃ ወደ ሳሎን ገና ሊሄድ ነው ከቤት ጠዋት የወጣው ማለት ነው። ይሄን ይመስላል ሀባይቢ። ሰላም ሁኑልኝ። ቀላል አይደለም እናንተ እንደምታስቡት ስራው ያደክማል። ይሄ ሂሳብ መስራቱ ራሱ ቀን የገዛሁትን ማታ ማታ ሂሳብ አደርጋለሁ። ብዙ ነገር አለው። ለዛ ነው እንጂ እኔ ስራዬን እወዳለሁ፣ ስራዬን አከብራለሁ። ሁላችሁንም ባስተናግድ ደስታውን አልችለውም፣ ግን ሰው የሚሰራው ያቅሙን ነው እላችኋለሁ። ሰላም ሁኑልኝ።